የሳምንቱ የእረፍት ቀናት ለጋዛ እረፍት አልሰጧትም። በአየር ስትደበደብ የስቃይ ጩኸቶችም ሲደመጡባት ነበር። በተፈጸሙ ጥቃቶች ከ30 በላይ ሰዎች መሞታቸውም ተነግሯል። ከነዚህ ደግሞ በተለይ ትላንት በተፈጸመው የአየር ጥቃት ከሞቱት አብዛኞቹ ንጹሐን ሕፃናትና ሴቶች መሆናቸው ተሰምቷል። በአካባቢው የጋዛን አከል ባይሆንም በሊባኖስም ፍራቻ አርብቧል። የቢቢሲ ሀተታ እንዳስነበበው ባለፈው ሳምንት በኢራን ለተገደሉት የሐማሱ መሪ ኢስማኤል ሃኒያ እናም በቤሩት ህልፈታቸው ለተሰማው የሂዝቦላው መሪ ፉአድ ሽኩር ሞቶች እስራኤል ላይ ጣታቸውን የሚቀስሩ ሀገራትና ቡድኖች ታይተዋል። ምንም እንኳን እስራኤል እነዚህ ሰዎችን ገደልኩ ባትልም ኢራን አጸፋውን ወስዳለሁ ማለቷ በሂዝቦላም ጥቃት ይሰነዘራል በሚል የእስራኤል ኃይሎች በሊባኖስ ላይ አይናቸውን መትከላቸው መቼ እንደሆነ አይታወቅ እንጂ ሊባኖስን የእስራኤል ተዋጊ ጀቶች እንደሚጎበኟት እርግጥ እየሆነ መጥቷል ተብሏል። ለዚህም ይመስላል በኢራን ይደገፋል የሚባለውን ሄዝቦላን ለመምታት የተነጣጠሩ አረሮች ለሌሎች እንዳይተርፉ በሚል አሜሪካም፣ ብሪታንያ፣ አውስትራሊያ፣ ስዊድን፣ ፈረንሳይ፣ ካናዳና ሌሎችም ሀገራት ዜጎቻቸውን ከሊባኖስ እንዲለቁ ጥሪ ያቀረቡት። የአልጀዚራዋ ጸሐፊ ፌዴሪካ ማርሲ እንደምትል ሌሎች ሀገራት ዜጎቻቸውን ጠርተዋል። የምዕራባዊ ሊባኖስ ነዋሪዎች እጣ ፈንታስ ምን ይሆናል? እንደ ጋዛ ነዋሪዎች ፍዳውን ሁሉ መጠበቅ ወደ ሌሎች አካባቢዎች መፍለስ ትላለች። ዓለም ላይ ባሉ ግጭቶችና ጦርነቶች ሁሉ ከጦርነቱ ጋር ምንም ግንኙነት የሌላቸው ንጹሐን ሰለባ የመሆናቸው አጋጣሚ በእጅጉ እየጨመረ ስለመምጣቱ አዋናዊ ራሺንና ያኒቭ ራቪያ Human Shield in Modern Army በሚል ጥናታቸው ላይ ጠቁመዋል። የጄኔቫ ስምምነት በመጀመሪያው ፕሮቶኮል በጦርነት አካባቢዎችም እንኳ ንጹሐንን የጦርነት መሸሸጊያ ማድረግ በዓለም አቀፉ የሰብአዊ መብት ጥሰት የሚያስጠይቅ እንደሆነ አስቀምጧል። ይሁን እንጂ ዛሬም በተለያዩ ሀገራት ያሉ ታጣቂ ቡድኖችን ለመምታት የሚፈጸሙ ጥቃቶች ንጹሐንን ሰለባ እያደረጉ ቀጥሏል። በ2023 በተደረገ አንድ ጥናት በጋዛ ሐማስን ፍለጋ፣ በሊባኖስ ሄዝቦላን ለማጥቃት፣ በኢራቅ፣ በሶማሊያ፣ በሊባኖስ አሸባሪዎቹን አልሸባብና አልቃይዳ እንዲሁም አይኤስ የሽብር ቡድኖችን ለመምታት በተደረጉ ጥቃቶች ባለፉት 10 ዓመታት ብቻ ከ100,000 በላይ የሚቆጠሩ ንጹሐን ተገድለዋል። Human Shield in Modern Army በሚለው ጥናት ላይም እንደሰፈረው የጦር መሳሪያዎችና የጦር ካምፖች ንጹሐን በሚኖሩበት መኖሪያ አካባቢዎች ላይ እየተከማቹም እየተገነቡም ነው። ጥናቱ በሶስት መልኩ ንጹሐኑ ሰለባ እየሆኑ እንዳሉም ይጠቁማል። የመጀመሪያው ወደውና ፈቅደው ነፃ ያወጡናል ለሚሏቸው ቡድኖች የሚሰጥ የንጹሐን ከለላ ሲለው፣ ሁለተኛው በታጣቂ ቡድኖች ሆን ተብሎ ንጹሐንን ወደ ወታደራዊ ሰፈሮችና ካምፖች በማስፈር የሚፈጸም ሲሆን፣ ሶስተኛው መሸሻም መሸሸጊያም ያጡ ከጦር መሳሪያዎችና ከጦር ካምፖች በቅርብ ርቀት የሚገኙ ንጹሐን ናቸው ይላቸዋል። እናም እነዚህ መደበላለቆች ጥቃት ፈጻሚዎቹም ይሁን ጥቃት ተፈጽሞብናል ባዮቹን ለመዳኘት አዳጋች እንዳደረገውም ይናገራል። የለንደኑ ኩዊንስ ሜሪ ዩኒቨርሲቲ የሕግ መምህሩ ብራውን ጎርደን እንደሚሉት በንጹሐን የመሸሸግ ወንጀል አይነቱና ሁኔታው እየተቀያየረም እየተራቀቀም ቀጥሏል። ጎርደን ይህ ለምን ሆነ ለሚለውም ጥያቄ ሲመልሱ ታጣቂ ቡድኖቹ ወይም ለነጻነት ታጋይ ነን ባዮቹ አሊያም የሽብር ቡድኖቹ በዓለም አቀፍ ደረጃ ጆሮ የሚይዘው ጉዳይ የንጹሐን ሞት መሆኑን አውቀዋልና በአንድም ሆነ በሌላ መልኩ ከንጹሐን ጀርባ መሸሸግን አንድም ከእሳት አረሩ ያስጥላቸዋል፣ አንድም ደግሞ ዓለም አቀፍ ትኩረትን የሚስብ የፖለቲካ ጥቅም ያስገኛቸዋል። እንደ ሕግ መምህሩ ከሆነ ይህ ደግሞ በአየርም ይሁን በሚሳኤል ጥቃት ለሚፈጽሙ ሀገራትም ማምለጫ እየሆናቸው ነው። እስራኤል ለምትፈጽማቸው ጥቃቶች ሁሉ የምታነሳው መከላከያ ሐማስ ንጹሐንን እንደ መሸሸጊያ እየተጠቀመ ነው የሚለውን ነው። ባለፉት ጥቂት ወራት ንጹሐን ብቻ ይገኙባቸዋል ተብሎ የሚታመኑት ትምህርት ቤቶች፣ ሆስፒታሎችና መኖሪያ መንደሮች የጦርነት አውድማ መሆናቸው ደግሞ ጉዳዩን የበለጠ ውስብስብና መፍትሄውም ሩቅ እንዲሆን አድርጎታል እየተባለ ነው። እናም ከወዲያ የሚወነጨፈው ሮኬት ወዲህ የእስራኤል ንጹሐንን ሕይወት ይቀጥፋል። ደግሞ በእስራኤል ተዋጊ ጀቶች የሚሰጠው ምላሽ በአብዛኛው ንጹሐንን ሰለባ እያደረገ ነው። ፖለቲካውም ትግሉም ምንም ይሁን ምን ግን እርግጡ ነገር በመካከለኛው ምስራቅ ንጹሐን አልደላቸውም።